የቅድስት ቤተ ክርስቲያንን እምነት ስርዓትና ትውፊት የሚያሳውቅ፣ ለቤተ ክርስቲያን ብሎም ለሀገር በስነ ምግባር፣ በእውቀት፣ በጥበብና በማስተዋል የታነጸ የነገ ሀገር ተረካቢ ትውልድ የሚቀረጽበት ነው ሰንበት ትምህርት ቤት። የሰንበት ትምህርት ቤት ማደራጃ መምሪያ የቅድስት ቤተ ክርስቲያንን ትምህርት ከቀደሙት አባቶች መምህራንና ሊቃውንት ተረክቦ ዘመኑን በዋጀ መልኩ ተደራሽነቱን በማስፋት እስከ አጥቢያ ቤተ ክርስቲያናት ድረስ ሕፃናትና ወጣቶችን እንደየዕድሜ ክልላቸው በማስተማር ላይ ይገኛል። የሰሜን ሸዋ ሀገረ ስብከት የሰንበት ትምህርት ቤቶች አንድነትም በቅዱስ ሲኖዶስ አዲስ በተቀረጸው ስርዓተ ትምህርት መሰረት ተማሪዎችን በየክፍል ደረጃው በ29 ወረዳ ቤተ ክህነት በተለያዩ አድባራት እያስተማረ ይገኛል። የሰሜን ሸዋ ሀገረ ስብከት የሰንበት ትምህርት ቤቶች አንድነት ጠቅላላ ጉባኤውንና በሰንበት ትምህርት ቤቶች በአዲሱ ስርዓተ ትምህርት የተማሩ ተማሪዎቹን ለሶስተኛ ዙር ህዳር 15 ቀን 2017 ዓ.ም በአፄ ዘርዓ ያዕቆብ አዳራሽ በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት የሰንበት ትምህርት ቤቶች ማደራጃ መምሪያና የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ቀሌምንጦስ አባታዊ ቡራኬ አስመርቋል። መርሃ ግብሩ በብፁዕነታቸው ጸሎት የተጀመረ ሲሆን የሀገረ ስብከቱ ሰንበት ትምህርት ቤቶች ማደራጃ ክፍል ኃላፊ መጋቢ ሃይማኖት አብርሃም ሙሉጌታ የመክፈቻ ንግግርና የእንኳን ደህና መጣችሁ መልእክት አስተላልፈዋል።
ወአንተሰ ሀሉ በዘተመሃርከ ወተአመንከ ተአምር በኀበ መኑ ተመሃርከ። አንተ ግን በተማርህበት እና በተረዳህበት ነገር ጸንተህ ኑር፣ ከማን እንደተማርኸው ታውቃለህና። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 14። ሐዋርያው ቅዱስ ጳውሎስ ለመንፈስ ልጁ ለጢሞቴዎስ በጻፈለት በሁለተኛው መልእክቱ ከእርሱ በተማረው የወንጌል ቃልና በተረዳው የሃይማኖት እውነት ጸንቶ እንዲኖር ጽፎለታል። ለመንፈስ ልጁ ለጢሞቴዎስ በልምድና በሕግ መመላለስ ብቻ ሳይሆን በተማሩትና በተረዱት የሃይማኖት ትምህርት ጸንቶ መኖር ምን ጥቅም እንዳለው አስገንዝቦታል። ወጣቶች ጥሪያቸውን አክብረው ብዙ ዓመታትና በብዙ መምህራን በየአውዱ እየተማሩ እንዳለ ቢታወቅም በየጊዜው በቃሉ ራሳቸውን በመመርመር ያሉበትን የመረዳት ችሎታ በማወቅ ወደ ተሻለ ጸጋ መሸጋገር ይገባቸዋል። ወጣቶች በሰንበት ትምህርት ቤት ቆይታቸው ዕድሜ ማስቆጠር ብቻ ሳይሆን በቃሉ ብርቱ ሆነው ዘመኑ በሚፈልገው አካሄድ ራሳቸውን ማዘጋጀት እንዳለባቸው ይታመናል። በተለይም ወጣቶች በወሳኝ የዕድሜ ክልል ውስጥ በመሆናችሁ ጠላት የአሁንነት ኃይላችሁን እንዳትጠቀሙ የስጋንና የስህተትን መንገድ እንደ ጥቅም በማሳየት የሚፈታተናችሁ ቢሆንም ይህንን ፈተና ድል በመንሳት የመንፈሳዊውን የደወል ድምፅ ሰምታችሁ እየኖራችሁ በመሆኑ ማንም የማይቀማችሁን በጎ ዕድል መርጣችኋል። ምርጫችሁ የእግዚአብሔር ቤት ስራችሁም እግዚአብሔርን ማገልገል ሲሆን በስጋም በመንፈስም የሚገጥማችሁን በረከትና ሰማያዊ ትርፍ ነው። ብዙዎችን ከእሳት ነጥቃችሁ በማውጣት ወደ እግዚአብሔር ቤት ልትመልሱ ከዚህ በፊት የተማራችሁና በዛሬው ዕለትም የተመረቃችሁ ወደፊትም እየተማራችሁ ያላችሁ የአገልግሎት አደራና መክሊቱ ተሰጥቷችኋል። ይህንንም ዓላማ በመደገፍ የሰንበት ትምህርት ቤት ወጣቶች ብቃትና ጥራት ያለው ትምህርት ማግኘት እንዲችሉ የቤተ ክርስቲያናችንን እምነትና ስርዓት በተከተለ ቀናይነት ቅዱስ ሲኖዶስ ስርዓተ ትምህርቱን በመጽሐፍ አሳትሞ ያዘጋጀ ሲሆን ይህም ቤተ ክርስቲያን ለወጣቶች የሰጠችው ቦታ ምን ያክል የገዘፈ መሆኑ ትልቅ ማሳያ ነው።
ሀገረ ስብከቱ ለሕፃናትና ለወጣቶች ከፍተኛ ትኩረት በመስጠት በየዓመቱ በዋና ከተማው ደብረ ብርሃን ዓመታዊ ጉባኤ ከማዘጋጀት ጀምሮ የሰንበት ትምህርት ቤቶችን የትምህርት ሂደት በመከታተል እያደረገ ያለውን እንቅስቃሴ አንስተዋል።
ሀገረ ስብከታችንም ለሕፃናትና ለወጣቶች ከፍተኛ ትኩረት በመስጠት በየዓመቱ በሀገረ ስብከቱ መንበረ ጵጵስና በዋና ከተማው ደብረ ብርሃን ዓመታዊ ጉባኤ በማዘጋጀት የሰንበት ትምህርት ቤቶችን የትምህርት እንቅስቃሴ ይከታተላል።
ወጣቶች መንፈሳዊ እውቀታቸው እንዲዳብር የበኩሉን ሃይማኖታዊና ተቋማዊ ግዴታውን ይወጣል። በንስሐ አባቶች በኩል ወላጆች ልጆቻቸው በሰንበት ትምህርት ቤት ታቅፈው መንፈሳዊ ትምህርት እንዲከታተሉ በማድረግ በመዋቅር ደረጃ ከፍተኛ ጥረት እያደረገ ይገኛል። በሀገረ ስብከታችን ስር በአጥቢያ ደረጃ በ1070 አብያተ ክርስቲያናት የሰንበት ትምህርት ቤት ተቋቁሟል። በ1184 ደግሞ በልዩ ልዩ ምክንያት ያልተቋቋመባቸው አሉ። በአጠቃላይ 43,850 ያክል የሰንበት ትምህርት ቤት ወጣቶች በሰንበት ትምህርት ቤት ታቅፈው በመማር ላይ ይገኛሉ። በዚህ በአዲሱ ስርዓተ ትምህርት መነሻነት በ2014 ዓመተ ምህረት 2001፣ በ2015 ዓመተ ምህረት ተምረው በ2006 ዓመተ ምህረት የተመረቁት ማለት ነው 9074፣ በ2016 ዓመተ ምህረት ደግሞ ትምህርታቸውን ተከታትለው በዛሬው ዕለት በብፁዕነታቸው የሚመረቁ 7991፣ በድምሩ በሶስቱ ዓመታት 19,066 ደቀ መዛሙርት በአዲሱ ስርዓተ ትምህርት ተምረው ተመርቀዋል። በሀገረ ስብከታችን ስልታዊ እቅድ መሰረት በ5 ዓመቱ ውስጥ 30 ሚሊዮን ያህል የሰንበት ትምህርት ቤት ተማሪዎች ይኖራሉ ብለን ይዘናል። ለዚህም የሁላችንም ትብብር የሚጠይቅ ይሆናል።
ሰንበት ትምህርት ቤት የነገይቱን ቤተክርስቲያን የሚረከቡ ሊቃውንት የሚፈልቁበት እንደሆነ ያነሱት ኃላፊው በእውቀት ከፍታ ውስጥ እንድትመላለሱና ቅድስት ቤተክርስቲያንን በተሻለ ጸጋ እንድታገለግሉ መንፈሳዊ ጥሪያችንን እናስተላልፋለን በማለት ለተመራቂ ተማሪዎች የእንኳን ደስ ያላችሁ መልእክት አስተላልፈዋል። በመርሃ ግብሩ ላይ የተገኙት የሀገረ ስብከቱ ዋና ስራ አስኪያጅ ክቡር መጋቢ ሐዲስ ነቃ ጥበብ አባቡ እግዚአብሔር ግን ያሳድግ ነበር በሚል መጽሐፍ ቅዱሳዊ ቃል መነሻነት ትምህርት የሰጡ ሲሆን በትምህርታቸውም በእግዚአብሔር ፊት የምታገለግሉ እግዚአብሔርም በእውቀት በጥበብ የሚያሳድጋችሁ የቤተ ክርስቲያናችን አገልጋዮች ናችሁ ብለዋል።
ወእግዚአብሔር አልሐቀ፣ እግዚአብሔር ግን ያሳድግ ነበር ይላል የእግዚአብሔር ቃል በአንደኛ ቆሮንቶስ ምዕራፍ 3 ቁጥር 6 ላይ ይህንን አምላካዊ ቃል ተመዝግቦ እናገኘዋለን። በአንደኛ ሳሙኤል ምዕራፍ 3 ቁጥር 2 ላይም እንዲህ ተብሎ ተጽፏል። ብላቴናው ሳሙኤልን፣ ሕፃኑ ሳሙኤልን በእግዚአብሔር ፊት ያገለግል ነበር ይለዋል። የእግዚአብሔር አገልጋይ ሳሙኤል ገና በሕፃንነቱ ለእግዚአብሔር የተሰጠው ሳሙኤል፣ እንደናንተ እግዚአብሔርን በመላላክ ያገለግል የነበረው ሳሙኤል፣ በዝማሬ እግዚአብሔርን ያከብር የነበረው ሳሙኤል፣ የዛሬ የቤተ ክርስቲያናችን ሳሙኤሎች እናንተ ናችሁ። በእግዚአብሔር ፊት የምታገለግሉ፣ በእግዚአብሔር ፊት የምታገለግሉ፣ እግዚአብሔር የሚያሳድጋችሁ፣ እግዚአብሔር በጥበብ የሚመለከታችሁ፣ እግዚአብሔር በጥበብና በሞገስ የሚያሳድጋችሁ፣ አሳዳጊው እግዚአብሔር ጠለ በረከቱን የረበበባችሁ የቤተ ክርስቲያናችን አገልጋዮች እናንተ ናችሁ። ስለዚህ ልጆቻችን ስትዘምሩ፣ ስታገለግሉ፣ ስትላላኩ የሚያሳድገኝ እግዚአብሔር ነው ማለት ያስፈልጋል።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለቤተክርስቲያን ብሎም ለሀገር የሚጠቅሙ ጠቢባን በእውቀት ተወልደው የሚያድጉባት የመልካም ወጣቶች መገኛ ምንጭ ናት። በዚህ ያለንም ክፋት በበዛበት ዓለም ውስጥ መልካም ሰው ልንሆን ራሳችንንም ልንሆን ያስፈልጋል ሲሉም አሳስበዋል።
ኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን የመልካም ወጣቶች መገኛ ምንጭ ናት። ለቤተ ክርስቲያን የሚጠቅሙ፣ ለሀገር የሚጠቅሙ፣ ለወገን የሚጠቅሙ ጠቢባን ዶክተሮች የሚወለዱባት የሚያድጉባት፣ ፕሮፌሰሮች የሚወለዱባት የሚያድጉባት፣ በሁለት ወገን የተሳሉ ምሁራን ሊቃውንት የሚገኙባት ይህች ቤተ ክርስቲያን ናት። እኛ ሁላችን በዚህ ዛሬ ምርቃታችን እያከበርን ያለን የጉባኤው ተሳታፊዎች የሆንን መወሰን ያለብን በራሳችን ላይ መልካም ወጣት ለመሆን፣ መልካም ሰው ለመሆን ነው። እኔ ያለሁት በእግዚአብሔር ፊት ነው፣ የምቆመው በእግዚአብሔር ፊት ነው፣ የማገለግለው እግዚአብሔርን ነው። ቤተ ክርስቲያንን የሚፈራ ስብዕና ያለን ወጣቶች መሆን ያስፈልጋል።
ክፋት በበዛበት ዓለም ውስጥ፣ ክፉዎች በበዙባት ዓለም ውስጥ፣ ደም አፍሳሾች በበዙባት ዓለም ውስጥ፣ ተሳዳቢዎች፣ ተራጋሚዎች በበዙባት ዓለም ውስጥ መልካም ወጣት፣ በጎ ወጣት፣ አባቶቹን የሚያከብር ወጣት፣ ቤተ ክርስቲያኑን የሚወድ ወጣት፣ ለእግዚአብሔር የሚላላክ ወጣት መሆን ያስፈልጋል። በረከት ይሄ ነው። ሕይወት ይሄ ነው። ሌላው ትርጉም የለው። ውሃ አላነሳም፣ ሌላው አልጠቀመም። የእግዚአብሔር ልጆች፣ ስለዚህ የመማራችሁ ትርጉም፣ በእግዚአብሔር ፊት የማደጋችሁ ትርጉም፣ የቃሉ መልእክተኛ የመሆናችሁ ትርጉም የመጀመሪያው መልካም ወጣት ለመሆን ነው። መልካም ሰው ለመሆን ነው። ከሰው ጋር ራሳችንን አናወዳደር፣ ራሳችንን እንሁን፣ ራሳችንን እንሁን። ወጣቶች ስትጸልዩ፣ ስትዘምሩ፣ ስታገለግሉ ራሳችሁን ተመልከቱ፣ ሕይወታችሁን ተመልከቱት ምን እንደምንመስል። መቼም ሕሊና አይዋሽም፣ በእግዚአብሔር ፊት አይዋሽም። እግዚአብሔር ተደብቀንም ተሰውረንም በግልጽም የምናደርገውን ያውቃል። ስለዚህ መልካም ወጣት ራሱን ለእግዚአብሔር መስጠት ነው።
የሰንበት ተማሪ ማለት በጥበብ በማስተዋል እግዚአብሔርን በማገልገል ማደግ ነው። ለዚህም በጾም በጸሎት ልንተጋ ይገባናል። በተለይም አሁን ያለንበት የጾመ ነቢያት ወቅት እንደመሆኑ ጾሙን ከክፉ ነገር በመራቅ በጎን በማሰብ ለሀገር ሰላም በመጸለይ በመጾም በቀና ልቦና ወደ እግዚአብሔር በማንባት ልናሳልፍ ይገባል ሲሉም አባታዊ መልእክታቸውን አስተላልፈዋል።
ወጣት ማለት ሰንበት ተማሪ ማለት በዚህ በእግዚአብሔር መንፈስ ልምምድ ውስጥ ማደግ ነው። በጥበብ ማደግ ነው። በማስተዋል ማደግ ነው። በመታዘዝ በማደግ ነው። በማገልገል ማደግ ነው። የሰንበት ትምህርት ቤት ዓላማ ይሄ ነው። መልካም ለመሆን እንታገል፣ እንጾም፣ እንጸልይ፣ እንስገድ። በጥበብ በሞገስ በማስተዋል በእግዚአብሔር ፊት ለማገልገል ለማደግ ልምምድ እናድርግ። በተለይም ደግሞ የጾመ ነቢያትን ክርስቶስን ፍለጋ ክርስቶስን ለማግኘት ነቢያት የጾሙትን ጾምም ጀምረናልና ይሄንን ጾም በመታዘዝ ዝቅ በማለት ከእንጀራና ከዳቦ ከውሃ ብቻ ሳይሆን ክፉ ነገር ከማየት፣ ክፉ ነገር ከመስማት፣ ወደ ክፉ ነገር ከመሄድ ለወንድሞቻችን ለወገኖቻችን በጎ ነገር በማሰብ ለሀገራችን ለኢትዮጵያ እግዚአብሔር ሰላሙን እንዲሰጥልን ለሕይወታችን በረከትን እንዲያድለን በጽኑ ቁርጠኝነት በመጾም ስብስብ ባለ ሰውነት በትሑት ሰብእና በቀና ልቦና ስብስብ ብለን በመጸለይ ወደ እግዚአብሔር በማንባት የመከራው ዘመን የሚያጥርበትን የፈተናው ጊዜ የሚያጥርበትን በመመኘት ጭምር ልጆቻችን ማየት መጾም መጸለይ ይገባል ማለት ነው።
ክቡር ስራ አስኪያጁ ብፁዕነታቸው ለሰንበት ትምህርት ቤት ያላቸውን ከፍተኛ ትኩረትና ጥረት አንስተው ለሶስተኛ ዙር ሀገረ ስብከት አቀፍ ተመራቂ ተማሪዎች እንኳን ደስ ያላችሁ ብለዋል።
ይሄ በብፁዕ አባታችን ጸሎት በብፁዕ አባታችን ጥረት ለዚህ የደረሰ ነው። ብፁዕ አባታችን ለሰንበት ትምህርት ቤት ያላቸውን ፍቅር፣ ያላቸውን ጥረት፣ ያላቸውን ትኩረት የሚያውቅ ያውቀዋል። ሁልጊዜ ልጆቻቸው እንዲማሩላቸው እንዲያድጉላቸው ምሳሌና ሞዴል ሆናቸው እንድትወጡ የዕለት ዕለት መመሪያቸው የዕለት ዕለት ጸሎታቸው ነው። ዛሬም በብፁዕነታቸው ፈቃድ በብፁዕነታቸው ጸሎት እንዲህ ባለ ሁኔታ ከልጆቻችን ጋር ይህንን በዓል ማክበር እጅግ ደስ የሚያሰኝ ነውና በዛሬው ዕለት የሶስተኛ ዙር ተመራቂ ለሆናችሁ የሰንበት ትምህርት ቤት ወጣት ልጆቻችን እንኳን አደረሳችሁ፣ እንኳን ደስ አላችሁ ማለት እንወዳለን።
የሰሜን ሸዋ ሀገረ ስብከት የሰንበት ትምህርት ቤቶች አንድነት ተቀዳሚ ምክትል ሰብሳቢ ዲያቆን ስንታየው ማሩ ስርዓተ ትምህርቱ በፈተና በጦርነት ውስጥ ሆኖም እየተሰጠ እንደሚገኝ አንስተዋል።
እንግዲህ በወረዳችን በዘንድሮ ዓመት 29 ወረዳዎችን በጦርነት ውስጥም ተሆኖ ስርዓተ ትምህርቱ እየተካሄደ ያለበት ሁኔታ አለ። እንግዲህ ተማሪዎቻችን ምንም እንኳን ከ9074 ወደ 7991 ቁጥራቸው ቢቀንስም ስርዓተ ትምህርቱ ግን ያው በጦርነት ውስጥም በፈተና ውስጥም ተሆኖ በ29 ወረዳ ቤተ ክህነቶች ስርዓተ ትምህርቱ እየተካሄደ ያለበት ሁኔታ አለ። ደብረ ብርሃን ላይ ስንመጣ ደግሞ በሁሉም አጥቢያዎች በሁሉም ሰንበት ትምህርት ቤቶች ስርዓተ ትምህርቱ እየተሰጠ ያለበት ሁኔታ አለ ማለት ነው።
በመርሃ ግብሩ ላይ በቀሲስ ዶክተር አብዩ ጥላሁን ኦርቶዶክሳዊ መዝሙር በሚል ርዕስ የግንዛቤ ማስጨበጫ ስልጠና ተሰጥቷል።
ርዕሳችን ኦርቶዶክሳዊ መዝሙር ነው የሚለው። ይችን ባለችን ደቂቃ እንድንወያይ ያስፈለገበት ዋና ምክንያት ለቤተ ክርስቲያናችን የተሰጣትን ሰማያዊ ዜማ፣ ሰማያዊ ስጦታ፣ ሰማያዊ ምስጋና የሆነውን ዝማሬ እንደ ኦርቶዶክሳውያን ባለቤትነታችን ተረድተነው በዚያው ልክ ማገልገል እንድንችል ታስቦ ነው። ዝማሬ መዝሙር በተለይም እዚህ ቤት ላለነው ለወጣቱ ዝማሬ ማለት ትምህርት እንደሆነ፣ ጸሎት እንደሆነ፣ ምስጋና እንደሆነ፣ አገልግሎት እንደሆነ አውቀነው ይዘቱ የቤተ ክርስቲያናችንን ዶግማና ቀኖና፣ ትውፊት፣ የሀገር ባህል የጠበቀ ሆኖ እንድናገለግል እንድንዘምር ቤተ ክርስቲያናችን መልእክቷ ነው ማለት ነው። ስለዚህ ኦርቶዶክሳዊ የሆነ ዝማሬ ግን ከሌሎቹ ዝማሬዎች ይለያል። ከሌሎቹ ዝማሬዎች ስንል እንግዲህ ዝማሬ እንኳ ከተባሉ ማለት ነው። ኦርቶዶክሳዊ መዝሙር ይዘቱ ሁልጊዜም ቢሆን ይለካል። የሚለካው ደግሞ በዶግማ በቀኖና እና በትውፊት ነው። አንደኛው መለኪያው ይዘቱ ነው። መልእክቱ ምንድን ነው የሚለውን ነገር በደንብ ወጣቶች ልንረዳው ያስፈልጋል ማለት ነው። ሁለተኛው ነገር ያሬዳዊ ዜማ ስርዓትን የጠበቀ መሆን አለበት። ምክንያቱም ያሬዳዊ ዜማ የሌላቸው፣ ቅዱስ ያሬድ የሌላቸው፣ እንዲህ አይነት ሰማያዊ ሀብት የሌላቸው አካላት እንዲሁ የሆነ ጩኸት የሚመስላቸው ስላሉ ማለት ነው። ሌላው ቤተ ክርስቲያናችን የፈቀደቻቸውን የዜማ ንዋያት የተጠቀመ ሊሆን ይገባል ማለት ነው። እነዚህ ሶስት መለኪያዎች የቤተ ክርስቲያናችን ኦርቶዶክሳዊ መዝሙር መሆኑ መለኪያ ናቸው ማለት ነው።
በአሁኑ ሰዓት ያሉ አንዳንድ ዝማሬዎች ከስርዓተ ቤተ ክርስቲያን ውጭ እየሆኑ መምጣታቸውም በስፋት በስልጠናው ተዳስሷል።
አሁን አሁን በመዝሙር መሳሪያዎች ላይ እንደው ዓለማዊ ዘፈን የሚዘፈንባቸው እዚያ ላይ የሚገቡት ነገሮች በሙሉ እየገቡ ነው። እንዲህ ስንል ስርዓተ ቤተ ክርስቲያንን ጠብቀው የሚወጡትን አይደለም። በየጓዳው የሚፈበረኩ በጣም ብዙ መዝሙራት ስላሉ እነሱን ማለታችን ነው። ገበያ ነጋዴዎች እየሰሩበት ስለሆነ ሽብሸባው ላይ እንግዲህ ቤተ ክርስቲያን የምትፈቅደው እንቅስቃሴ አለ በዝማሬ። ከዚያ ውጭ የሆኑ የሚውረገረጉ ሰዎች እንደው ሌላ ቦታ የሚደረጉትን እናያቸዋለን። አለባበስ እንግዲህ አስተማሪ ነው መዝሙር ብለናል። አስተማሪ የሆነ ሰው ዝማሬውን ሲዘምር የሚለብሰው ልብስ ምን መሆን እንዳለበት ዝም ብሎ ተፈጥሮም ይነግረናል። እንኳን የቤተ ክርስቲያን ልጆች ሆነን ቅንብሮቹ አንዳንድ ቦታ ላይ አሁን የምናያቸው እኮ የሶስናን ታሪክ ለመተረክ ራቁቷን ወንዝ ዳር የምትታጠብ ሴት ሆኖ ይመጣል እኮ። እግዚአብሔር በረከትን ሰጠኝ፣ እግዚአብሔር እንዲያደረገልኝ ለማለት በመኪና በጣም ትልልቅ ፎቆች ላይ እየተውጣጡ ምቾት ድሎት ላይ ያሉ ሰዎች ሆነው ነው ቀረጻውን የምናየው አሁን አሁን። ይሄ ማለት የኛ ቤት ይሄን ቤት የማይመጥን፣ ክርስትናን የማይመጥን፣ ታሪኩን ትውፊቱንም ሁሉንም እንትን የማይል ስለሆነ ቅንብር ብለን በቪዲዮ የሚታይን ነገር በደንብ ልናየው ያስፈልጋል። የምዕመናንን ሕይወት የሚለውጡ አይሆኑም። እንደዚያ ሲሆን አንዳንድ ዝማሬ እኮ ሲዘመር ንስሐ ይገባል እኮ ሰው። ራሳቸውን ዳሰው ራሳቸውን አይተውበት ነው የሚሄዱት። የማያስተምር የማይለውጥ ከሆነ ምንድን ነው ዋጋው? የማስተማር ብቃቱ ያንሳል። አንዳንዱ እንደውም ወደ ዘፈን እንደ ወደ ዳንኪራ የሚገፋፋ ይመስላል። ስለዚህ ይዘቱ ላይ በደንብ ልናይ ያስፈልጋል ማለት ነው። የአንዳንዶቹ ከስርዓተ ቤተ ክርስቲያን መውጣቱ ብቻ ሳይሆን ከሌሎች የእምነት ድርጅቶች የተቀዳ ዝማሬ ተብሎ ይቀርባልና በቤተ ክርስቲያናችን ሊቃውንተ ጉባኤ ባለበት፣ የብሉይ የሐዲስ መምህራን ባሉበት፣ የዜማ ሊቃውንት ባሉበት ቤተ ክርስቲያን እኛ ከነሱ ስር ሆነን እያስገመገምን ልንማር ያስፈልጋል ማለት ነው።
ቀሲስ አብዩ መፍትሄ ያሉትንም ሀሳብ አንስተዋል።
ይህን የተዛባ አመለካከት
ጥርት አድርገን እኛ የቤተ ክርስቲያን ልጆች ዝማሬ ምን ያህል ዋጋ እንዳለው፣ ምን ያህል ተመስጦ እንደሚያመጣ ቅዱስ ያሬድና እንደው ሌሎቹን ቅዱሳት ቅዱስ ያሬድ በሚዘምርበት ዘመን የነበሩት ተመስጦ ምን ያህል ያደርስ እንደነበረ በዚያ መረዳት የምንችልበት ነው የቤተ ክርስቲያን አስተምህሮ። ለቤተ ክርስቲያን ትምህርት ባይታወር የሆኑ ሰዎች የዝማሬ ባለቤት ናቸው። ዛሬ ቤተ ክርስቲያንም በሯንም መንበሯንም ውስጧንም ውጯንም የማያውቋት ሰዎች ይዘምራሉ። እንደው የሚገርመው ደግሞ ዝማሬው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሕግና ስርዓት መሰረት የወጣ ነው የሚባለው። እንዲያ ብለው ሲያወጡ እኛ ደግሞ የዋሃን አይደለም፣ የእመቤታችን ስዕል ፊት ለፊት ያደርጉበትና ሲሰጡን እንቀበላለን። ስለዚህ ባይታወር ቤተ ክርስቲያናችን ላይ መጥቶ የሚሰጠን አጀንዳ ተቀባዮች አይደለንም ልንል ያስፈልጋል። ለመዝሙር አገልግሎት የተመቻቹ ሁኔታዎች መፈጠር መቻል አለባቸው ብዬ አስባለሁኝ። ስለዚህ ከኛ የሚጠበቁ መዘምራን ስንሆን እጅግ በጣም ደስ የሚል ነው። የመዝሙሩን ጊዜውን ወቅቱንም ማየት መልካም ነው። የቤተ ክርስቲያናችን ምንድን ነው ባለድርሻ አካላት የሚባሉት እያንዳንዱ ድርሻ አለው ብዬ አስባለሁ። የሰንበት ትምህርት ቤት ማደራጃ መምሪያው እንደው ቅዱስ ሲኖዶስ ሳይቀር ከላይ ሰንበት ትምህርት ቤት እንዲቋቋም አድርጎ ፈቅዶልናል። ይሄን እድል ከተሰጠን ከኛ ምንድን ነው የሚጠበቀው? መንፈሳዊ ኮሌጆች እኮ በሁለቱም መንገድ እኛ ዓለማዊ እየተማርን የመጣ ነው። እነሱ ደግሞ ከስር ጀምሮ የመጡ ናቸው። እነሱን ልናማክራቸው፣ ዜማውን ድርሰቱን ልናሳያቸው ይገባል። እነሱ እንዲደግፉን ማለት ነው። ሌሎችም የአብነት መምህራን አሉ። ቅድም ያልናቸው አምስቱ የቅዱስ ያሬድ ዜማ ድርሰቶች አሉ። እዚህ ቤት ቅዱስ ሥላሴ አሉ። እዚህ እነሱን ከነሱ ጋር ቁጭ ብለን መማር ይጠይቃል ማለት ነው።
ብፁዕ አቡነ ቀሌምንጦስ የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ ባስተላለፉት አባታዊ መልእክትና ቃለ በረከት ሰጎን ከእንቁላሏ ላይ ዓይኗን እንደማታነሳ ሁሉ ቤተ ክርስቲያንም እናንተ ልጆቿን በበረከት እንድታድጉ በእውቀት እንድትገነቡ ትሰራለች ሲሉ ገልጸዋል።
የሰንበት ትምህርት ቤት አንድነት በጣም ጥሩ ስራ፣ መልካም ስራ፣ ተወዳጅ ስራ እየሰራ ነው ያለው። እንግዲህ ሰው ትልቁ እንደዚሁ ያለው ስራ ላይ መስራት ማለት ነው። ቤተክርስቲያናችን ደግሞ በናፍቆት ነው የምታያችሁ የምትጠብቃችሁ ማለት ነው። በናፍቆት ሰጎን ክንፏን ዘርግታ እንቁላሏን እንደምታሟሙቅ እንደምትጠብቅ ልክ መንፈስ ቅዱስም ወይም ቤተክርስቲያንም እናንተ እንዲህ አድርጎ ነው እንዲህ አድርጋ ነው የምትጠብቃችሁ ማለት ነው። ክፉ እንዳይነካችሁ፣ ክፉ እንዳይደርስባችሁ፣ በበረከት እንድታድጉ፣ በፍቅር እንድታድጉ፣ በሰላም እንድታድጉ፣ ሕይወታችሁ በበረከት እንዲሞላ፣ አይምሯችሁ በእውቀት እንዲገነባ ቤተክርስቲያን ትሰራለች ማለት ነው። የሚገርም ነው። አሁን ቤተክርስቲያን እናንተ ቤተክርስቲያን ፍሬዎች ናቸው። የሰንበት ትምህርት ቤት ፍሬዎች፣ ሰንበት ትምህርት ቤት ችግኞች። ችግኝ ማለት አንድ ቦታ ያፈሉታል፣ በኋላ ግን ለመተከል ሲደርስ በብዙ ቦታ ይተክሉታል። አባዝተው አራብተው አራርቀው ማለት ነው። ስለዚህ የሰንበት ትምህርት ቤት ውስጥ የሚማሩ ልጆች የመላ ሀገሪቱ ልጆች ናቸው ማለት ነው። በመላው ሀገሪቱ ውስጥ የተተከሉ ናቸው፣ የሚኖሩ ናቸው፣ የሚማሩ ናቸው፣ የሚመሩ ናቸው። የሚመሩ።
ቅዱስ ጳውሎስ እናንተ ጠቢባን ናችሁ፣ ሕይወታችሁን በማስተዋል በትህትና ምሩት እንዳለ የሰንበት ትምህርት ቤት ወጣቶችም ባላቸው ትህትናና ፍቅር ይለያሉ ብለዋል።
ቅዱስ ጳውሎስ ጥበቡ እንከ ይላል ወአጥብቡ ልበክሙ፣ እናንተ ጠቢባን አዋቂዎች፣ አስተዋዮች ናችሁ፣ ሕይወታችሁን በማስተዋል ሙሉ ምሩት ነው። በማስተዋል በትህትና በፍቅር ምሩት ይላል። ትህትና ወጣቶቹ የቤተክርስቲያን ልጆች ሰንበት ትምህርት ቤት ወጣቶች የሚለዩበት መንገድ አላቸው። ትህትና፣ ፍቅር፣ ሰላም፣ ሰውን ማክበር፣ እናት አባት ማክበር፣ ከዚያ ወጣ ያለው ደግሞ ሲሉ ከፍ ያለውን ሰው ሰው የሆነውን ሁሉ በማክበር ይለያሉ። ሰንበት ትምህርት ቤት ወጣቶች ይለያሉ። ስለ ሰው ይጨነቃሉ ማለት ነው። ያስባሉ፣ ይለያሉ። መለከት መለያ ምልክት አላቸው። ጠንክራችሁ በርትታችሁ የቤተክርስቲያኒቷ ዓይኖች ጤናማ ዓይን ማስተካከል አስተካክሎ ማየት ይችላል። በዓይን ጉድፍ አቧራ ሲገባ ለማየት አይችልም፣ በእንባ ይጋረዳል።
በፈተና ውስጥ እያለፋችሁ ትልቅ ስራ በመስራት ለሌሎች ሀገረ ስብከት አርአያና ምሳሌ የሚሆን ስራ ሰርታችኋልና ኮርተንባችኋልን በማለት ተናግረዋል።
ስለዚህ ልጆቻችን በጣም ኮርተንባቸዋል፣ ደስ ብሎናል። በጣም ደስ ብሎናል። እንቅስቃሴያቸው በጣም ደስ የሚያሰኝ ነው። እውነት ነው። ሞዴል ናችሁ ማለት ነው። ትጋትን፣ ንቃት እንደዚህ ነው። በጎነት እንዲህ ነው። ሰው ይሄን አይቶ ከእናንተ በጎውን ወሰደ ማለት ነው። ከአዲስ አበባ ቀጥሎ እንደተባለው ማለት ነው። አዲስ አበባ መጀመሪያ እዚህ ነው ስልጠና የጀመራችሁ፣ መጀመሪያ እዚህ ነው ስራው የተሰራ ማለት ነው። እና ሀገረ ስብከታችን በእውነቱ በብዙ መንገድ በብዙ መልኩ እዚህ ሀገረ ስብከታችን የሚያደርገው እንቅስቃሴ በጣም ደስ ይላል።
ብፁዕነታቸው ከክፍሉ ኃላፊ ጀምሮ ላበረከቱት አስተዋጽኦ ምስጋና፣ ለመርሃ ግብሩ መሳካትም ከፍተኛ አስተዋጽኦ ላበረከቱ በየደረጃው ለሚገኙ አካላት ቃለ በረከት ሰጥተዋል። ከ8 አድባራት ለተውጣጡ የከተማ ሰንበት ተማሪዎች በአዲሱ ስርዓተ ትምህርትና በዘመናዊ ትምህርታቸው ከ1 እስከ 3ኛ ደረጃ ለወጡ የምስክር ወረቀትና ሽልማት ተበርክቶላቸዋል። በመርሃ ግብሩ ላይ የሰንበት ትምህርት ቤት ፍሬ በሆኑ አገልጋዮች ዝማሬ፣ ግጥም፣ መስማት በተሳናቸው ዘማሪያን ዝማሬ እንዲሁም ወረብ ቀርቧል። የምርቃት መርሃ ግብሩ የሀገረ ስብከቱ የየክፍላት ኃላፊዎች፣ ተጋባዥ እንግዶች፣ ከተለያዩ ወረዳዎች የተሰባሰቡ ተመራቂ ተማሪዎችና ወላጆች በተገኙበት በብፁዕነታቸው ጸሎተ ቡራኬ ተጠናቋል።